በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ እናታችን የድንግል ማርያም የመስቀል ስር ያደራ ልጆች፣ የቅዱሳን ሁሉ ወዳጆች በልዑል እግዚአብሔር ስም ሰላም እላችኋለሁ። እንዴት ናችሁ? ያላችሁበት ሰላም እግዚአብሔር ይብዛላችሁ። አምላካችን ቅዱስ እግዚአብሔር እድሜ ለንስሐ ጨምሮ ለዚህች ዕለት ስላበቃን ስሙ የተመሰገነና የተከበረ ይሁንልን። ቅዱሳን ሁሉ እንደተሰጣቸው ማዕረግና ስልጣን ሁሉ የተከበሩና የተመሰገኑ ይሁኑልን። እናታችን ድንግል ማርያምን ከልጇ ከወዳጇ ታማልደን። እንደተባባል ነው በክፍል 2 ትምህርታችን ቅድስና ምን እንደሆነና የቅድስና አይነትም ስንት እንደሆነ እንዲሁም ቅዱሳን የሚባሉት ደግሞ እነማን እንደሆኑ እንማማራለን ብያችሁ ነበር። ከይቅርታ ጋር ግን አንድ ጥያቄ በመሀል ስለመጣች ወደዛች ጥያቄ አዘን ብያለሁ። ያቺን ጥያቄ ያው ለተሰጠ ጥያቄ ግዴታ ምላሽ መስጠት ስላለብን ያም ጥያቄ ስለ ድንግል ማርያም አማላጅነት ይሆናል። ያው ስለ ድንግል ማርያም አማላጅነት ለኦርቶዶክስ ልጆች አዲስ አይደለም፣ መነገሩም ያስፈልጋል ብዬ አልጠብቅም። ምክንያቱም ይሄ ብዙም የሚያጠራጥር ብዙም የማያሻማ ነገር ስለሆነ ለኛ ለኦርቶዶክሶች ይሄ እንዲህ እንደው ስለ ድንግል ማርያም አማላጅነት እንዲህ ነው ብዬ መናገር አልችልም፣ ሁላችሁም የምታውቁት ስለሆነ። ነገር ግን ጥያቄዋ እስከተነሳች ድረስ ያው ግዴታ ምላሽ መስጠት ስላለብን ነው። ጥያቄዋም ድንግል ማርያም እንዴት ታማልዳለች? መዳን በኢየሱስ ብቻ ነው የምትል ነው። አዎ መዳን በኢየሱስ ብቻ ነው፣ እኛ መዳን በሌላ ነው አላልንም። ነገር ግን ለመዳን ምክንያት የሆነችን እናታችን ድንግል ማርያም ናት ነው ያልነው። ይሄ እንዴት አጥፍታችኋል ካላችሁን እንዴት እንዳጠፋ ልትነግሩኝ ትችላላችሁ። ይህን ጥያቄ ያነሳችሁልኝ የመዳን ምክንያታችን እናታችን ድንግል ማርያም ናት። አዳም በሔዋን ምክንያት እንደሞተ ዓለም ደግሞ የዳነው በድንግል ማርያም ምክንያት ነው። ኢየሱስ ክርስቶስን ያየነው እግዚአብሔርን ያየነው እኮ በድንግል ማርያም ነው። ሰብአ ሰገል ከሩቅ ምስራቅ አገር ጌታችን ሲወለድ ወደ ቤተልሔም ሄደው በማን እቅፍ አገኙት ነው የሚለው? በእናቱ እቅፍ፣ በእናቱ በማርያም እቅፍ አገኙት ነው። መላእክትና የሰው ልጅ የታረቁት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው የዘመሩት፣ በሰማይ ለእግዚአብሔር ምስጋና ይሁን በምድርም ሰላም እርቅ እርሱ በሚፈቅደው እያሉ የዘመሩት ጌታችንን በማን እቅፍ አግኝተውት ነው? በድንግል ማርያም እቅፍ፣ በእናቱ እቅፍ ነው የታየው። ኢየሱስ ክርስቶስ ለመጀመሪያ በእናቱ እቅፍ አየነው። መስታወት ሆና ኢየሱስ ክርስቶስን አሳይታናለች። ገብቷቸዋል። መስታወት ሆና ኢየሱስ ክርስቶስ ስጋ ለብሶ ጌታን ያየነው በድንግል ማርያም ነው እኮ እንጂ ጌታን ያየው ማንም የለም። ማንም የለም ጌታን ያየ። እነ ሙሴ እንኳን ከ570 ጊዜ በላይ ቃል በቃል ሲነጋገር ጌታዊ ፊትህ ልይና ይብቃኝ ነው ያለው። ፊትህ ልይ አንዴ ልይ፣ እኔን ያየ ማንም የለም ነው ያለው። እኔን ያየ ማንም የለም ነው ያለው። ማንም ሊለያይ አይችልም። ነገር ግን በድንግል ማርያም እቅፍ ደግሞ ስጋን ለብሶ አየ ነው። ስለዚህ የመዳናችን ምክንያት ናት እንላለን። ደግሞ እርሷ ለምና የማይፈጸም ነገር አለ ብሎ መጠራጠር ይህ ትልቅ ኃጢአት ነው ብዬ ነው እንደኔ እንደራሴ የምገምተው። ሐዋርያትም ምንድን ያላቸው በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 17 ላይ ስታነቡ እንዲህ ነው ያላቸው ጌታችን ኢየሱስ ክርስቶስ ማለት ነው። የምትለምኑትን ሁሉ አደርገዋለሁ፣ ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ፣ የሚሳናችሁ ነገር የለም ነው ያለው። ማንን? ሐዋርያትን። የምትለምኑትን ሁሉ እኔ አደርገዋለሁ። የተከተሉትን ከኃጢአት ስፍራ የሚመጡ አሉ፣ ከተለያየ ስፍራ ነው ሐዋርያት ጥሪያቸው። እኚህን እንኳን መርጧቸው ቀድሷቸው ምንድን ነው ያላቸው? የምትለምኑትን ሁሉ አደርገዋለሁ ነው ያለው። እና ታዲያ ሐዋርያትን እንዲህ ያለ ደቀ መዛሙርቱ እንዲህ ያለ እናቱ ድንግል ማርያምን ለምነው የማታደርገው ነገር አለ ብሎ መጠራጠር ትንሽ አይከብድም? ክርስቲያኖች ይህን ጥያቄ ለሚያነሱ ሰዎች ነው ይሄን ነገር እየመለስ ሐዋርያትን የምትለምኑትን ነገር ሁሉ አደርገዋለሁ ብሎ ከተናገረ ድንግል ማርያም ደግሞ ለምና የማይሆነው ነገር አለ ብሎ መጠራጠር ምን አይነት ነገር ነው? እንዲህ ይላሉ። እንደው እስከሚገርማችሁ እዚህ ጥያቄ ላይ መጽሐፍ ቅዱስ ላይ ታማልዳለች የሚል ነገር አለ እንዴ? ይገርመኛል እኮ ነው። ማማለድ እኮ የምን ትንሽ ነገር። መጽሐፍ ቅዱስ ላይ የጌታ እናት የሚል አለ አይደል? ጌታን ወለደችው የሚል አለ እኮ። ጌታን ወለደችው ማነች? በመጽሐፍ ቅዱስ ላይ ጌታን የወለደች? ጌታን የመውለድ አይደለም ጌታን ያየች ማነች ነበር? በመጀመሪያ ድንግል ማርያም እኮ ጌታን ወለደችው ነው የሚለው። ከመውለድ የሚበልጥ ነገር አለ አለ? ክርስቲያኖች ስለዚህ እኮ ነው መልአኩ ቅዱስ ገብርኤል ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ብሏታል። በዚህ በቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 28 ጀምራችሁ ስታነቡ ጸጋን የተመላሽ ሆይ ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና ከሴቶች መካከል ተለይተሽ የተባረክሽ ነሽ ብሏታል። ለምንድን ነው እንደዚህ ያላት? ከሴቶች መካከል ተለይታ እንዴት ተመረጠች? ጸጋን የተመላሽስ እንዴት አላት? የሰው ልጅ ጸጋ የተለያየ ነው። አንዱ የመዘመር ጸጋ፣ አንዱ የመቀደስ ጸጋ፣ አንዱ የመስበክ ጸጋ፣ አንዱ የመነገድ፣ አንዱ አርሶ የማትረፍ፣ ነግዶ የማትረፍ፣ አንዱ የማረስ፣ የተለያየ ጸጋ ሊሰጥ። ድንግል ማርያም ግን ጸጋን የተመላሽ ነው ያለችው። ጸጋን የተመላሽ የተባለችው በምክንያት ጸጋን ሁሉ የሚሰጠው ኢየሱስ ክርስቶስ ነው። ሁሉን ጸጋ የሚሰጠውን ኢየሱስን ደግሞ ወልደዋለች፣ በስጋ ወልደዋለች። ስለዚህ ጸጋን የተመላሽ አላት። ከዚህ የበለጠ ጸጋ ምን አለ? ጌታን ልጄ ከማለት የበለጠ ጸጋ ምን አለ? ሌሎች ሰዎች እኮ ጌታን አምላካችን ነው የምንለው፣ ፈጣሪያችን መድኃኒት። እሷ ግን ልጄም አምላኬም ትለዋለች። አምላኳም ነው ልጇም ነዋ። ከዚህ የበለጠ ጸጋ ምን አለ? ጌታን መውለድ ይበልጣል፣ ወደ ጌታ መለመን ይበልጣል። ሐዋርያው ቅዱስ ጳውሎስ እኮ የማስታረቅን ቃል በእኛ ላይ አኖረ ይላል። የማስታረቅን ቃል በእኛ ላይ አኖረ ብሏል ሐዋርያው ቅዱስ ጳውሎስ እንኳን። እና ታዲያ ድንግል ማርያም ገና በአብል ዓለም ከመፈጠሩ በፊት ታስባ የኖረችዋ ሴት እንዴት ነው ታዲያ ከጌታ ጋር ለምና የማታስታርቀን? እንዴትስ ነው የማታማልደን? አታማልደንም ብሎ መጠራጠር ምን አይነት ነገር ነው? ይህቺ ሴት እኮ ቅድመ ዓለም ዓለም ከመፈጠሩ በፊት እንኳን ታስባ የኖረች ነች። ጌታ ሁሉንም ነገር ሳያስብበት በውስጡ ሳያስብበት ሳያውቀው አያደርግም። ዝም ብሎ በዘፈቀደ አንዱ ላይ መጥቶ የሚያርፍ አይደለም። ጌታ ሁሉንም አስቀድሞ የሚያውቅ ስለሆነ ማለት ነው። ሰውም ከመፍጠሩ በፊት ሰው እንደሚፈጥር ያውቃል። ዓለምን ከመፍጠሩ በፊት ዓለምን እንደሚፈጥር ያውቃል። ዓለምን አሳልፎ ምን እንደሚሆን ያውቃል። እና ዓለም ከመፈጠሩ በፊት በማን እንደሚወለድ አስቀድሞ የመረጣት። ዝም ብሎ በዘፈቀደ መጥቶ እቺ ስለተገኘች በእሷ ተወለደ ማለት አንችልም። አስቀድማ የተመረጠች ስለሆነች ማለት ነው። ስለዚህ ነው ቅዱስ ኢሳይያስ እግዚአብሔር ምልክትን ይሰጣችኋል እያለ ትንቢትን አስቀድሞ የሚናገርልን። ምልክትን ይሰጣችኋል። እነሆ ድንግል በድንግልና ትጸንሳለች፣ በድንግልናም ወንድ ልጅን ትወልዳለች እያለ ኢሳይያስ በትንቢቱ ላይ ያስቀምጥልናል። ታዲያ እነ ኢሳይያስ ይሄንን ትንቢት የተናገሩት ለማን ነው? ከድንግል ማርያም ውጪ ጌታን የጸነሰች አለች? የለችም እኮ። ደግሞ ኢሳይያስ ትንቢት ሲናገር ድንግል ነው ያለው። በመጽሐፍ ቅዱስ ላይ ብዙ ሴቶች አሉ። ሴቶች ሲወልዱ ሴቲቷ ነው ትጸንሳለች እያለ ነው ትጸንሻለች እያለች ነው እየተነገራት፣ በድንግልናሽ ትጸንሻለች ተብሎ የተነገረላት ሴት የለችም። ኢሳይያስ ሲናገር ድንግል በድንግልና ነው ያለው። በድንግልና ትጸንሳለች። በቃ ጌታን ያለ ምንም በመንፈስ ቅዱስ ጸነሰች። ምንም ኃጢአት የሌለባት እንከን የሌለባት ሴት ናት። እንኳን ድንግል ማርያም አይደለችም፣ ካህናት አባቶች በቤተ መቅደሱ የሚያገለግሉ ካህናት አባቶች ከእግዚአብሔር ጋር ያማልዱናል። ስለሚያማልዱንም ነው ጸሎትን ዕጣኑን እያቀረቡ እያጠኑ እግዚአብሔርን በጸሎት የሚማጸኑልን ያማልዱናል ብለን ነው። የተለያየ እምነት አባቶች እንግዲህ በተለያየ እምነትም ብትሄዱ አባቶቻችሁ ማለትም የቤተክርስቲያን ኃላፊዎቻችሁ ከእግዚአብሔር ጋር ምሕረትን ያሰጡናል፣ ለምነው ያስታርቁናል ብላችሁ ታምናላችሁ። ካህናት እንኳን ያስታርቁናል እናምናለን። ታዲያ ከነዚህ ሁሉ የበለጠችው እናታችን ድንግል ማርያም እንዴት ነው የማታማልደን? ይሄን ወደ መጽሐፍ ቅዱስ ጥቅስ መጥቼላችሁ ጥቂት ተነጋግረን እናቆማለን። እዚህ መዝሙር 44 ከቁጥር 9 ጀምራችሁ ስታነቡ እንዲህ ይላል። ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወህውርት ይላል። ንግስቲቱ በወርቅ ልብስ ተጎናጽፋና ተሸፋፍና በቀኝ ትቆማለች አለ። በቀኝ ምን ትላለች? ትቆማለች። በቀኝ የምትቆመው ለምንድን ነው? እንዲሁ ዝም ብላ ነው ወይስ እንዲሁ ቦታ ለመያዝ ነው? አይደለም። በቀኙ የምትቆመው የእኛን ጸሎት ለማሰማት፣ ልጆቼን ማርልኝ፣ ይቅር በላቸው፣ ንስሐቸውን ተቀበል ለማለት በቀኙ ትቆማለች እናታችን ድንግል ማርያም። ከዚህ በተለየ በሌላ አይ ንግስቲቱ እሷ አይደለችም የምትሉ ከሆነ እንግዲህ ከድንግል ማርያም የሚበልጥ ንግስት ማን አለ በዓለማችን? ጥንትም ጀምሮ እስካሁንም ለወደፊትም ማን ይኖራል ከድንግል ማርያም የበለጠ ንግስት? ልጄ ሆይ ስሚ እያለ ነው የተናገረው። እንግዲህ ልጄ ጌታችን ኢየሱስ ክርስቶስ የዳዊት ልጅ ተብሏል። በማቴዎስ ወንጌል የዳዊት ልጅ የተባለው ዘር ሐረጉ ከዳዊት ስለሆነ፣ የድንግል ማርያም ዘር ሐረግ ከዳዊት ስለሆነ ልጄ ተብሏል። የዳዊት ልጅ ተብሏል ኢየሱስ ክርስቶስ። ድንግል ማርያምንም ዳዊት ሲዘምርላት ልጄ ሆይ ስሚ እያለ ነው። ልጁን ድንግል ማርያምን ትንቢት ሲተነብላት መዝሙር ሲዘምርላት ይህቺ ንግስት በቀኙ እንደምትቆም ምንድን ነው ያለው? የአሕዛብ ባለጸጎች ሁሉ በፊትሽ ይማለላሉ ነው ያለው። ምድር ባለጸጎች በፊትሽ ይማለላሉ፣ በፊትሽ አማልጂን ድንግል ሆይ ይቅርታን አሰጪን፣ ድንግል ሆይ ምሕረትን አሰጪን እያሉ ይጠይቁሻል። አንቺ ደግሞ ከጌታ ታሰሚያለሽ ነው። በቃ ታሰማለች፣ በቀኙ ትቆማለች። መልአኩ ቅዱስ ገብርኤል ወደ ዘካርያስ ተልኮ ሲመጣ ዘካርያስ ምንድን ነው ያለው? እኔ በእግዚአብሔር ፊት የሚቆመው ገብርኤል ነኝ ብሎታል። እዚህ ቅዱስ ሉቃስ ወንጌል ምዕራፍ 1 ላይ ስታነብ በማን ፊት የሚቆመው? በእግዚአብሔር ፊት የሚቆመው መልአኩ ገብርኤል ነኝ። በእግዚአብሔር ፊት የሚቆመው ምንድን ነው? ከእግዚአብሔር ምሕረትን ለሰው ልጅ ለማምጣት ከምድር ደግሞ የሰዎችን ልጆች ጸሎት ይዞ በእግዚአብሔር ፊት ቆሞ ጸሎታችን ለማሰማት። ታዲያ ድንግል ማርያምን ንግስቲቱ በቀኝ ትቆማለች አለ። በቀኝ ምን ትላለች? ትቆማለች። ጸሎታችንን ለማሰማት፣ ልመናችንን ለማሰማት፣ ምሕረት እንዲሰጠን፣ ቸርነት በጎነት እንዲታደለን ልታደርግ ድንግል ማርያም ዛሬም ወደፊትም እስከ ዘላለም ታማልደናለች። ይህን እንድታምኑልኝ ነው የምፈልገው እንጂ መጽሐፍ ቅዱስ ብቻ ተሸክሞ መሄድ ጥቅም የለውም። አህያ ማርን ትሸከማለች እንጂ አትበላውም እንደሚባለው መጽሐፍ ቅዱስ ብቻ ተሸክሞ ሄዶ መጽሐፍ ቅዱስን ካላነበባችሁት ግን ጥቅም ያለው አይመስለኝም። ከኦሪት ጀምረን እስከ ራእይ ብናነብ ስለ ድንግል ማርያም የተነገረ ብዙ አለ። ነገር ግን እኛን የሚያጠፋን ምንድነው? ዛሬ መጽሐፍ ቅዱስ ላይ ጥቅስ ብቻ እየወሰድን የምንራመድ ከሆነ እንደዛ አይደለም። ትርጓሜ ይሻል። መጽሐፍ ቅዱስ ትርጓሜ ይሻል። ትርጓሜዎችን ማየት ነው። ትርጓሜዎችን ማየት ነው። እንግዲህ ከእናትነት አማላጅነት አይበልጥም። እናትነት ነው ይበልጠው። ከእናትነት የሚበልጥ ነገር የለም። ድንግል ማርያም ደግሞ እናቱ ነች ለጌታ። እናቱ ሆና አታማልደንም ማለት ይህ ዘበት ነው። እናቱ ሆና ከጌታ አታማልድም ማለት ዘበት ነው። ቅዱሳንን ሁሉ ይመርጣል እኮ፣ ቅዱሳንን ሁሉ ይመርጣል። የሰው ልጅ ሁሉ ይመረጣል። ነገር ግን ከድንግል ማርያም የሚበልጥ ምርጫ የለም። ድንግል ማርያምን ለእናትነት ሊያርፍባት ነው የመረጠው። ስለዚህም ነው መዝሙር 131 ላይ እንዲህ ይላል ቅዱስ ዳዊት አሁንም ሲዘምርላት ስለ ድንግል ማርያም በመዝሙሩ ላይ የዘመሩላት ሲያስቀምጡ ምን ይላሉ? እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም ይላል። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷልና ይህቺ ለዘላለም ማረፊያዬ ናት ይላል። ለዘላለም ምድራዊ ጽዮን ነች ካላችሁ ምድራዊ ጽዮን ለዘላለም ማረፊያ እንዴት ሆናል? የተወሰነች ሰዓት ነው የተመላለሰባት ሄደ። ለዘላለም ማረፊያዬ ናት አላት ድንግል ማርያምን። ምድር ወይም ሰማይ ነው ካላችሁ ሰማይ ወምድር የሐልፍ ወቃልየሰ ኢየሐልፍ ይላል። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ይላል። ሰማይና ምድር ያልፋሉ እኮ ይጠፋሉ፣ ቃሉ ብቻ ነው የማያልፈው። እኛ የሰው ልጆችን በትንሣኤ ሙታን እንነሳለን። ስለዚህ ለዘላለም ማረፊያው ነው። ካህናቶቿን እባርካቸዋለሁ፣ ባልቴቶቿን እቀድሳቸዋለሁ እያለ እዛ መዝሙር 131 ላይ ስታነቡ ይናገራል። ይህቺ ሴት ታዲያ ማናት? ከድንግል ማርያም ውጪ እንዲህ አይነት ነገር የተነገረላት ለዘላለም የተመረጠች ማናት? ስለዚህ ክርስቲያኖች ማሰብ ያለባችሁ ለወደፊትም ስለ ድንግል ማርያም መናገር ካለባችሁ ስለ አማላጅነት የሚጠይቋችሁ ከሆነ ከእናትነት አማላጅነት ይበልጣል ወይ ብሎ መጠየቅ ነው። ከእናትነት አማላጅነት አይበልጥም፣ እናትነት ነው የሚበልጥ። ስለዚህ እንኳን አማላጅ መሆኗ እናቱ ሆነዋለች፣ ጡቶቿን አጥብታለች፣ በጀርባዋ አዝለዋለች፣ ታቅፈዋለች። ይህቺ እናት አታማልድንም ማለት ራሱ አታማልድንም ማለት አይደለም፣ ታማልዳለች ወይ ብሎ እንኳን መጠራጠር እንደኔ ኃጢአት ነው የምለው። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።